ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን። ሀያሏ ሀገር ቻይና የማትቋቋመው ውርጅብኝ ደርሶባታል። ሌላው ግሪክ አቴንስም እንግዲህ የቀን ጨለማ ውጧታል። በርካታ አሸዋዎች እየዘነቡ ነው ወደ ግሪክ። እነዚህ መረጃዎች ግዙፍ የዓለማችንን ሚዲያ አጥለቅልቀውታል። በእነዚህ ሁለት ታላላቅ ሀገራት ምን ተከሰተ? መረጃውን ከአክሱም ቲዩብ ሮማን ጸጋዬ አደርሳችኋለሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ይህም ቤተሰብ ተቀላቀሉ የአክብሮት ግብዣችን ነው። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን ትቆዩ ዘንድ በቤተሰብ ፍቅር እንጠይቃችኋለን። እንግዲህ እነዚህ ሁለት መረጃዎች በጣም ከፍተኛ የሆነ መነጋገሪያ ሆነዋል። ምክንያቱም ደግሞ እንግዲህ በተለይ ደግሞ አሁን ቻይና እስካሁኗ ይህን ዘገባ እስካቀረብንበት ጊዜ ድረስ አደጋው መቆም አልቻለም። ከ100,000 ሰዎች በላይ ነው የተፈናቀሉት። በርካቶችም ህይወታቸው አልፏል። ተሽከርካሪዎችን፣ መኖሪያ ቤቶችን፣ ህንፃዎችን ሳይቀር የደረማመሰ ጎርፍ ነው የተከተለው። ይህም እንግዲህ ዝናብ ዘንቦ ነበረ በቻይና። ቻይና እንግዲህ ጓንግዶንግ ክፍለ ግዛት በደረሰ የጎርፍ መጥለቅለቅ ትላንት ይመስለኛል ካልተሳሳትኩኝ፣ እንደውም ከፍተኛ የሆነ ተመልካችን ያገኘ viral የወጣ አንድ ተሽከርካሪ በፍጥነት በሚፈሰው ጎርፍ ሲወሰድ ያሳይ ነበረ። እንግዲህ እስካሁን ድረስ ያ ጎርፍ ተባብሶ እንደቀጠለ ነው እየተነገረ ያለው። ከትላንት በስቲያ እንግዲህ ነበር የጀመረው። የሀገሪቱ ባለስልጣናት የተፈጥሮ ደራሽ እርዳታ የሚሰጡ ሰዎች አሰማርተው ነው እስካሁን የቆዩት። የቻይና መንግስት የዜና ማሰራጫዎችም እንደዘገቡት በደቡባዊ ሀገሪቱ አካባቢዎች የጣለው ከባድ ዝናብ ባስከተለ ጎርፍ በጣም በርካታ ሰዎች እንደሞቱ፣ መኖሪያ ቤቶች እንደወደሙና ብዙ ሺህ ነዋሪዎችም እንደተፈናቀሉ ነው የተነገረው። ሳውዝ ቻይና ሞርኒንግን ጨምሮ አልጀዚራ፣ ቢቢሲ፣ ኤፒ ኒውስ በርካቶች ይህም መረጃ በፊት ገጻቸው ላይ ይዘውት ወጥተዋል። ቻይና እንደሚታወቀው እንግዲህ እጅግ በጣም የበለጸገች፣ በኢኮኖሚውም በፖለቲካውም በሀያልነቱም ተጽዕኖን የፈጠረች ሀገር ናት። ነገር ግን ይሄ ሁሉ ነገር ሊያድናት አልቻለም ማለት ነው። ይህንን ነገርም መቆጣጠር እንዳልቻሉ ነው እንግዲህ እየተነገረ ያለው። ቻይና እንግዲህ የአየር ንብረት ለውጥ በከፍተኛ ሁኔታ ጉዳት እያደረሰባት በመሆኑ ከጊዜ ወደ ጊዜ እየጨመረ የሚሄድ የአየር ሁኔታ ክስተቶች ሀገሪቷን በጣም እያስጨነቁ እንዳሉ ነው መረጃዎች የሚያሳዩት። አውሎ ነፋሶች እንግዲህ መከሰት ሲጀምሩ፣ አንዳንድ ምልክቶች መታየት ሲጀምሩ ባለስልጣናት ከፍተኛ የማስጠንቀቂያ ደረጃ ማክሰኞ ዕለት አውጥተው ነበረ። በቻይና የአየር ንብረት ለውጥ ሀገሪቱን እየጎዳ በመምጣቱም በጎርፍ አደጋ በርካታ ሰዎች እንደሞቱ፣ ሌሎችም ደግሞ ወደ 10 የሚሆኑ ሰዎችም የደረሱበት እንዳልታወቀ ነው የተዘገበው ማለት ነው። በጓንግዶንግ ከባድ ዝናብ ወንዞችም እየሞሉ እየፈሰሱ እንደሆነ ነው እየተነገረ ያለው። ይህም የመንግስት መገናኛ ብዙሃንን ጨምሮ በርካቶች እየዘገቡት ነው። በክፍለ ዘመን መዝነብ የነበረበት በአንድ ጊዜ እንደዘነበ ነው የተነገረው ማለት ነው እና በጣም አስፈሪ እንደሆነ፣ ቀጣይነትም ደግሞ እንደዚሁ የአየር ንብረት ለውጥ ቻይናን እንደሚያጠቃት እንግዲህ ባለሙያዎች እየተናገሩ ነው። አሁንም የተከሰተውን መቋቋም እንዳልቻሉ እና ከነሱ አቅም በላይ እንደሆነ ነው የተነገረው። ፐርል ወንዝ የተባለው ወንዝም ተፋሰስ በጎርፍ መጥለቅለቁ አስተዋጽኦ እንዳደረገ ነው እየተነገረ ያለው ማለት ነው። በደቡባዊ ቻይና እየጣለ ያለው ከባድ ዝናብ በቀጠለበት በዚህ ወቅት የቻይና የውሃ ሀብት ሚኒስትርም የጎርፍ አደጋን ለመከላከል የቅድመ ጥንቃቄ ስራዎችን እየሰራ እንደሆነ ነው የተናገረው። ሚኒስትሩ እንግዲህ ከማክሰኞና እሮብ ነው እንግዲህ የቀጠለው ማለት ነው። በመላው የሀገሪቱ ደቡብና ደቡብ ምዕራብ ክልሎች የሚጥል ከባድ ዝናብ እንዳለም እንግዲህ ቀድሞ ተናግረው ነበር። በእርግጥ ግን ይሄ ዝናብ አውሎ ንፋስን አዝሎ ነው የመጣው። ከዛ ደግሞ የፐርል ወንዝ በመሙላቱና በመፈንዳቱ ነው እንግዲህ አንዳንድ ቦታዎች በጣም የተጥለቀለቁት ማለት ነው። ወንዞች መገንፈላቸውም ለዚህ የጎርፍ መባባስ ትልቅ አስተዋጽኦ አድርገዋል ነው የተባለ ያለው። በከባድ ዝናብ የተጎዳው እንግዲህ ሶስት ተፋሰስ የሆኑ ወንዞች የቤጂንግ፣ ዶንግያንግ እና ሃንጂያንግ ወንዞች የውሃ መጠን ከማስጠንቀቂያ ደረጃ በላይ እንደሚሆን ተጠብቋል። ይህንንም ሚኒስትሩ ገልጸዋል። ሚኒስትሩ እንግዲህ በጎርፍ መከላከል ስራ ላይ ትንበያዎችን፣ ቅድመ ማስጠንቀቂያዎችን፣ ድንገተኛ እርምጃዎችን በማጠናከር በበርካታ ወንዞች ተፋሰስ አካባቢ የሚገኙ ሰዎችም ለቀው እንዲወጡ ተናግረዋል። የውሃ ማጠራቀሚያዎችና የውሃ መስመሮች ላይም ወቅታዊ የሆነ ክትትልን እያደረጉ ነበረ እና ይህን ሁሉ ተደርጎ ነው እንግዲህ ቅድመ ዝግጅት ተደርጎ ነው ከነሱ አቅም በላይ የሆነባቸው ማለት ነው። በቤጂንግ ወንዝ አንዳንድ ትናንሽና መካከለኛ መጠን ያላቸው ወንዞች የተራራን ጎርፍ አደጋን ስለሚጨምር ሚኒስትሩ የአየር ሁኔታን በቅርበት በመከታተል የምክክር፣ የምርምርና የመረጃ ስርጭትን አጠናክሮ እንደሚቀጥል ነው አሁን እየተነገረ ያለው ማለት ነው። እንግዲህ በቤጂንግ ዶንግያንግ እና ሃንጃንግ ወንዞች ያለው ወቅታዊ ሁኔታ በአጠቃላይ እየተረጋጋ እንዳልሆነ ነው እየተነገረ ያለው። ከባድ ዝናብ እየጣለ ባለበት በአሁኑ ወቅት እንግዲህ በፐርል ወንዝ ተፋሰስ ተጨማሪ የጎርፍ መከላከያ እርምጃዎች እየተወሰዱም እንደሆነ ሚኒስትሩ አስታውቋል። ይህ በእንዲህ እንዳለ ነው እንግዲህ ወደ 100,000 የሚሆኑ ሰዎች የተፈናቀሉትና ቻይና በጣም ከባድ ሁኔታ ውስጥ እንዳለች እየተነገረ ያለው። በነገራችን ላይ ውድ ቤተሰቦቻችን ቻይና ከኢኮኖሚውም፣ ከፖለቲካውም፣ ከቴክኖሎጂውም ፀሐይን በመስራት እንዲሁም ደግሞ የተፈጥሮ ዝናብን በማዝነብ በጣም ብዙ ጊዜያት እንደምትኳትን ይታወቃል። ይሄ እንግዲህ እግዚአብሔርን መገዳደር ነው ብዬ ነው እኔ በግሌ ማምነው እንጂ ስልጣኔ ነው ብዬ እኔ አላምንም። ቻይና ዝናብን ለማዝነብ የተፈጥሮ ሂደትን ለመቆጣጠር የምታደርገው ጥረት በጣም ፈሩን የለቀቀ ነው እና በጣም ብዙ ጊዜ እንደ ቻይና ቤጂንግ የአየር ብክለት የሚፈትነው ደግሞ ከተማ የለም። የቤጂንግ ሰማይ በመጠኑም ቢሆን ጠርቶ ፀሐይ የምትታየው በከተማው የሚካሄደው ዓለም አቀፍ ውይይት ሲኖር ነው እና በጣም ከፍተኛ የሆነ ጥረትን ነው የምታደርገው። ልክ እግዚአብሔር ወቅቶችን እንደሚያፈራርቀው ማፈራረቅ ትፈልጋለች። ፀሐይና ጨረቃ ማዘዝ የምትፈልግ ሀገር ናት በነገራችን ላይ ቻይና። እና ይሄ የሚሆነው እንግዲህ በተፈጥሯዊ ሂደት ሳይሆን መንግስት በቀየሰው ስልት አማካኝነት ነው ብዙ ጊዜ የቻይና ወይዘሯ እንደዚህ የሚሆነው ነው የሚሉት አጥኚዎችም። እና የቻይና መንግስት የሀገሪቱን የአየር ሁኔታ ለመለወጥ ሰው ሰራሽ መንገድን መጠቀም ጀምረዋል። በጣም በርካታ ጊዜ ሰው ሰራሽ ነገሮችን ያደርጋሉ። የሰው ሰራሽ ሂደት በጥቂት የቻይና ከተሞች ብቻ ይተገበር ነበረ። ከ2021 በኋላ ግን አገር አቀፍ እንደሚሆን ነው የተነገረው። ሂደቱ በሰው ሰራሽ መንገድ ዝናብ እንዲጥል ማድረግ፣ በረዶ ማዝነብ ወዘተን የሚያካትት ነው። ሰው ሰራሽ ፀሐይም ታውቃላችሁ በቻይና እንደተሞከረ እንደ አውሮፓውያን አቆጣጠር በ2015 እንግዲህ ይህንን ሂደት በቻይና 5.5 ሚሊዮን ስኩዌር ኪሎ ሜትር ማለትም የሀገሪቱ 60% ለማዳረስ ታቅዶ ነበረ። እቅዱ እንደ ህንድ ላሉ ጎረቤት ሀገሮች አልተዋጠላቸውም። በርካቶችም ሲተቿቸው ነበረ። እንግዲህ ምንድን ነው ጎረቤት ሀገር ህንድ ይሄን ስትሰጥ ቻይናና ህንድ ከድሮም ውጥረት ውስጥ ስለሆኑ ነው፣ የቻይናን እድገት ስለማትፈልግ ነው የሚል ትችት ነው የቀረበባት ህንድም ማለት ነው። እና ቻይና የአየር ሁኔታን የምትለውጠው ታዲያ በእንግሊዝኛው cloud seeding የሚል በሰው ሰራሽ መንገድ ዝናብ እንዲጥል የሚደረግበት ቴክኖሎጂ ነው ማለት ነው። እና ለዚህም silver iodide የተባለ ንጥረ ነገር ወደ ደመና በመላክ የአየር ሁኔታ የሚለወጥበት ሂደት ነው። በነገራችን ላይ አሁን ባለፈው የዘገብንላችሁ እንደዛ ዱባይ ጭንቅ ውስጥ የገባችው እና ከቁጥጥር ውጭ የሆነውን ጎርፍ እያያችሁት እንግዲህ በርካቶችም ሲቀባበሉት ነበረ። Artificial ዝናብ ነው። Artificial ዝናብ ለማዝነብ በተፈለገበት ሰዓት ነው እንደዛ ከመጠን ያለፈ የሆነው ተብሎ በርካታ ዘገባዎች ወጥተው ነበርና ይሄ እንግዲህ በመላው ዓለም አደግን በልጽገናል የሚሉ ሀገራት ይሄን ነገር እየሞከሩት እንዳሉ ማሳያ ነው ማለት ነው። በነገራችን ላይ በህንድም የአየር ሁኔታ ባለሙያ የሆኑት ዳናስሪ ጄራም ይህን ቴክኖሎጂ ብዙ አገሮች እንደሚጠቀሙበት ተናግረዋል። ቻይናና ህንድም እንደሚጠቀሱ ነው እሳቸው ያወጡት መረጃ የሚናገረው ማለት ነው። ከሰሃራ በታች ያሉ የአፍሪካ ሀገራትም ይህን ሂደት እንደሚተገብሩት መረጃ ያሳያል። እንደ አውስትራሊያ ያሉ ሀገሮችም ድርቅን ለመከላከል ይጠቀሙበታል። ሂደቱ በተለይ ደግሞ በአሜሪካ ከ1940ዎቹ ወዲህ ነው እየታየ የመጣው ይሄ ቴክኖሎጂ ማለት ነው። ውጤቱ ላይ እጅግ በጣም ጥያቄ ያላቸው ባለሙያዎች አሉ። ተዉ፣ የእግዚአብሔርን ስራ አትጋፉ፣ ሌላ መንገዶችን ተጠቀሙ ነው እያሉ ያሉት በርካቶች ማለት ነው። በቤጂንግ ዩኒቨርሲቲ የሚሰሩትም እንግዲህ ጆን ሲሞር ውጤታማነቱን የሚጠቁሙ ጥቂት ሳይንሳዊ ጽሁፎች ብቻ ናቸው ያሉት፣ ያለ ሳይንሳዊ ማረጋገጫ የተተገበረ ሂደት ነው ሲሉ ይኮንናሉ። ሳይንቲስቱ እንደሚሉት 50 ሺህ የቻይና ከተሞች፣ ወረዳዎች ይህንን መንገድ ተጠቅመው የእርሻ መሬታቸውን ለማዳን ይሞክራሉ። ዝናብን በማስቆም ማዕበል ሰብላቸውን እንዳያጠፋው ለመከላከል ይጥራሉ። ሆኖም ግን ተመራማሪዎች እንደሚሉት ይህ ሂደት ቻይና ውስጥ የሚሰራ ለአንድ ወይም ለ2 ወራት ብቻ ነው። ምክንያቱም ዝናብ የእግዚአብሔር እንጂ የሰው አይደለም ባይ ናቸው። ቻይና የአየር ሁኔታን በመቆጣጠር ተፈጥሯዊ አደጋ እንዳይከሰት የመከላከል እቅድ እንዳላት ታስታውቃለች ብዙ ጊዜና እንደዚህም አድርጌያለሁ ትላለች። ፀሐይን artificial ፀሐይን ሰርቻለሁ ትላለች። ዝናብ የማዝነብ ቴክኖሎጂም ሰርቻለሁ ትላለች። ነገር ግን ምንም ነገርን ተቆጣጥራ ወይም ደግሞ በመጠኑ እሷ በምትፈልገው ልክ አድርጋው አታውቅም ቻይና ማለት ነው። እንግዲህ ከትላንትና በስቲያ የጀመረውም ይሄ ዝናብ እርግጠኛ ሆኜ ከእግዚአብሔር የመጣ ነው ወይስ እነሱ አድርገውት መቆጣጠር አቅቷቸው ነው የሚለውን ነገር አሁን ላይ መናገር ባይቻልም ግን በጣም ጭንቅ ውስጥ እንዳለች ነው መረጃዎች የሚያሳዩት ማለት ነው። ወደ ቤተሰቦቻችን እንግዲህ ግሪክ አቴንስን ወደ ተመለከተው ደግሞ መረጃ እንለፍ። እንግዲህ የግሪክ አቴንስንም መረጃ ያወጡት ዘጋርዲያንን ጨምሮ በጣም በርካታ ግዙፍ ሚዲያዎች mainstream ሚዲያውን ጨምሮ በርካቶች አውጥተውታል። ይሄ መረጃ ማለት ነው። እንግዲህ ከሰሃራ በታች የሚነሳ አውሎ ነፋስ በርካታ አሸዋዎችን ተሸክሞ እየመጣ የቀን ጨለማ እያደረገው ነው ግሪክን፣ በተለይ ደግሞ ግሪክ አቴንስ እንዲሁም የተለያዩ ሀገራት ነው እየተዳረሰ ያለው። ይሄ እንግዲህ የቀን ጨለማ ሆኗል። ጨለማን ብቻ ሳይሆን በጣም አስፈሪ የሆነ መልክ ያለው አድርጎታል። በጣም ወደ ብርቱካናማ የሚሄድ color ነው እንግዲህ ድቅድቅ ጨለማ ሳይሆን ብርቱካናማ color ይዞ ነው ይሄ አሸዋ ወደዛ የሄደውና አገሪቷም እንደዛ አይነት color ነው የተላበሰችው ቪዲዮዎች እንደሚያሳዩት ማለት ነው። እንግዲህ ይሄ ለሰው ልጅም ቢሆን ጉዳት አለው። እንግዲህ ይሄ ትላንትና የተፈጠረው ይሄ ክስተት ከ2018 ወዲህ በሀገሪቱ ከተከሰቱ አስከፊ ክስተቶች መካከል አንዱ ሆኖ ተመዝግቧል። ይሄ የሆነው ከሰሃራ በታች የተነሳው አቧራ አቴንስና ሌሎች የግሪክ ከተሞችን ከማክሰኞ ዕለት ጀምሮ ነው በነገራችን ላይ መሸፈን የጀመረው። ይህንንም ባለስልጣናቱ ይፋ አድርገዋል። እንግዲህ በደቡብ በተለይ ደግሞ ያሉ ከተሞችን በጣም እንዳጥለቀለቀ ይነገራል። አውሎ ነፋሱም በጣም በርካታ ክልሎችን እንዳዳረሰ፣ በዚህም የተነሳ የዘርፉ ባለሙያዎችም እንግዲህ የመንግስት አካላትም ቢጫ እና ብርቱካናማ የሆኑ ማስጠንቀቂያዎችን ሲሰጡ ነበረ። ይህም እንግዲህ ሰዎች ማየት እንዳይችሉ የአተነፋፈስ ሁኔታቸውም እንዲዛባ አድርጓል ማለት ነው። የሀገሪቷን ሰዎች በአቴንስ ኦብዘርቫቶሪ የአየር ሁኔታ ምርምር ዳይሬክተር ኮስታስ ላጎቫርዶስ እንግዲህ ከመጋቢት 21 እስከ 22 2018 የነበረው ደመና የቀርጤስ ደሴት ከወረረበት ጊዜ ጀምሮ ከሰሃራ ከፍተኛ የአቧራና የአሸዋ ክምችቶች ይሄ ለመጀመሪያ ጊዜ መሆኑ ነው። እንግዲህ ከ2018 በኋላ ይሄ በጣም ከባድ ሲባል ለመጀመሪያ ጊዜ ነው ማለት ነው። ከባድ አሸዋ ሲባል ማለት ነው። እንግዲህ ግሪክ ቀደም ሲል በመጋቢት መጨረሻና በሚያዝያ ወር መጀመሪያ ላይ በሰሃራ አቧራ ተመታ ነበረ። ይሄም የስዊዘርላንድ እና የደቡብ ፈረንሳይን አንዳንድ ክፍሎችንም አዳርሶ ይሄንን አደጋ እንዳመጣ ተነግሯል። ባለስልጣናቱ ከፍተኛ የሆነ የአቧራ ክምችት የፀሐይዋን ብርሃን እንዳገተና ጨለማ እንዲነግስ በሀገሪቷ ላይ እንዳደረገ ነው የተናገሩት። እንግዲህ የጤና ችግር ያለባቸውም ጤነኛ የሆኑ ሰዎችም ይሄ ከፍተኛ የሆነ አደጋን እንደፈጠረ ነው የተናገሩት። ማስጠንቀቂያም ያወጡት እንግዲህ ሰሃራ በአመት ከ60 እስከ 200 ሜትር ቶን የማዕድን አቧራ ከዛ አውሎ ንፋስ አንስቶ ወደ ሌሎች ሀገራቶች ይለቃል። ትልልቅ ቅንጣት ያሉት አቧራ በፍጥነት ወደ ምድር ይመለሳል፣ ወደ ላይ ይወጣል። ከዛ በፍጥነት ወደ ምድር ይመለሳል። ትንንሾችም አሉ የአቧራዎች ማለት ነው። በሺ የሚቆጠሩ ኪሎ ሜትሮችን እየተምዘገዘገ በመጓዝ ሁሉንም አውሮፓ ሊያዳርስ የሚችል እንደሆነ እየተነገረ ነው። የግሪክ የአየር ሁኔታ አገልግሎት እንግዲህ እስከ እሮብ ድረስ ሰማዩ የጠራ ሊሆን እንደሚችል ተናግረዋል። ላለፉት ጥቂት ቀናት እንግዲህ ኃይለኛ የሆነ ከደቡብ የሚነሳ ንፋስ ወቅቱን ያልጠበቀ የሰደድ እሳት በሀገሪቱም እንዲስፋፋ አድርጓል ማለት ነው። ይሄ አውሎ ንፋስ ሰደድ እሳትንም አስነስቷል። የእሳት አደጋ መከላከያ አገልግሎት ማክሰኞ ማምሻውን አስታውቆ ነበረ። ባለፉት 24 ሰዓታት ውስጥ በአጠቃላይ ማክሰኞ ማለት ነው 25 ሰደድ እሳት በመላ ሀገሪቷ ተነስቶ ነበረ። በኤጂያን ባህር ሪዞርት ደሴት ፓሮስ በአጋጣሚ ሰኞ ዕለት የቆሻሻ መጣያ እሳት በማቀጣጠል ተጠርጥረው በቁጥጥር ስር የዋሉ ሰዎች አሉ ማለት ነው። ይህንን ሰደድ እሳት እንዲነሳ ያደረጉት ቆሻሻ ሲያቃጥሉ የነበሩ ሰዎች ናቸው ተብሎ በቁጥጥር ስር ተደርገዋል። ግን ወደ 25 የሚሆኑ እሳት አደጋዎች ናቸው የተመዘገቡት። ነገር ግን ምንም አይነት ጉዳት አላደረሱም። እሳቱ በፍጥነት በቁጥጥር ስር ሊውል ችሏል ብለዋል ማለት ነው። ውድ ቤተሰቦቻችን እንግዲህ 2024 ከ2023 የባሰ የአየር ንብረት ለውጥን ሀገራት እያስተናገዱ እንደሆኑ የሚያሳይ መረጃ ነው ማለት ነው። ይሄ ውድ ቤተሰቦቻችን እንግዲህ እንደምናየው ከሆነ አሁን እንግዲህ የሰው ልጆች አድገናል፣ በልጽገናል፣ ተመራምረናል፣ አውቀናል። እውቀታችንም እንግዲህ እግዚአብሔር የሚያፈራርቃቸውን ወቅቶች እኛ ራሳችን በእጃችን ማድረግ እንችላለን ብለው በሚነካኩት ነገር ነው በብዛት እንግዲህ ዓለም እንደዚህ እየታመሰች ያለችው ማለት ነው። ቻይናም የገጠማት እንግዲህ ከዚህ ጋር ተያይዞ ይነሳል። ቤተሰቦቻችን ከመረጃው እንዳተረፋችሁ እምነታችን ነው። እናንተም ያላችሁን ሀሳብ አስተያየት አጋሩን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።